በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ44ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ እይ አለው። ኢየሱስም መልሶ እነዚህን ታላላቅ ሕንፃዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድር ነው? ብለው ለብቻቸው ጠየቁት። ኢየሱስም መልሶ እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ራብ ይሆናል። እነዚህ የምጣር መጀመሪያ ናቸው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ከፍ ካሉት በላይ ከፍ ያልከው፣ የላቅከው፣ የከበርከው፣ የደመቅከው፣ የገነንከው እግዚአብሔር ዓመታት አላደከሙህም፣ ዘመናትም ውበትህን አልቀነሱብህም። በዘላለም ተራሮች ላይ በድንቅ የምታበራ የሰራዊት አምላክ እግዚአብሔር እናመሰግንሃለን። ይህን ሁሉ ያደረክልን የማይገመት የማይተመን የማይሰፈር ውለታን የዋልክልን አምላክ ከአንተ ቸርነት ከምሕረት ስጦታ የተነሳ በሕይወት አለንና ዛሬን ዛሬ ብለን የጠራነው በአንተ ኃይል በአንተ ስልጣን ነውና ሞታችንን በሚመኙት መካከል በሕይወት ያኖርከን፣ እንጀራን የቆረስክልን፣ ጆሮቻችን እንዲሰሙ ዓይኖቻችን እንዲያዩ እጅ እግሮቻችን እንዲታዘዙ ምሕረትን የዋልክልን ጌታ በእውነት እናመሰግንሃለን። በዚህ በዘመን ፍጻሜ የተነገረው ሁሉ በተፈጸመበት እንኳን የመጽሐፉ የቃሉ ሁሉ በደረሰበት በዚህ በመጨረሻው መጨረሻ በሆነ ዘመን ላይ ምሕረትህ አቁሞናልና እናመሰግንሃለን። አንተ የሕያዋን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የሕዝብህ እረኛ፣ የድሃ አደግ አሳዳጊ፣ የምስኪኑ ጧሪ፣ የብቸኛው ዘመድ፣ አነጋጋሪ ለሌለው የምድረ በዳ ጓደኛ ሕያው ጌታ በእውነት እናመሰግንሃለን። በቸርነትህ ቋንቋችንን የሚረዱ በሌሉበት ዓለም ላይ ኮልታፋነታችንን የምታደምጥ አምላክ፣ ጆሮ ለተነፈገን ለእኛ ዘንበል ብለህ የምትሰማን፣ እጅግ አመፀኛ የሆነውን ለዘመድም ለወዳጅ የሚያስቸግርነውን እኔ እችላቸዋለሁ ብለህ ወደ ራስህ የጠራህን ጌታ በእውነት ዛሬም አልከበድንህምና እናመሰግንሃለን። የሁሉ አምላክ የዳዊት አምላክ ብርቱ፣ ከጫካ አውጥተህ ከሰው ቁጥር የምትደምር፣ ከምድረ በዳ አውጥተህ ቤተ መንግሥት የምታውል፣ እረኝነትህ የተማመነ እረኝነትህ የታመነ ነውና በእውነት እናመሰግንሃለን። የሁሉ አምላክ እግዚአብሔር ሆይ እንደ ቸርነትህ በዚህ በዘመን እላቂ ቀኖቹ ረግረግ ሆነው እንዳያሰጥሙን፣ የትንቢትም መፈጸሚያ እንዳንሆን፣ ከሃይማኖትም እንዳንስት፣ በሚመስል ነገር እንዳንጠፋ፣ ለሐሰተኞች ተላልፈን እንዳንሰጥ፣ ከቤትህም እንዳንታጣ፣ ከመከራና ከችግር የተነሳ ከመከራና ከስቃይ የተነሳ እግዚአብሔር ማን ነው እንዳንል አቤቱ ጸጋህ እንዲጋርደን ምሕረትህ እንዲሸፍነን አቤቱ ሆይ እንማልድሃለን። የቸርነት አምላክ እግዚአብሔር ሆይ ስለ ምሕረትህ ታላቅነት አገልግሎታችንን በብሩህ ገጽ እንድትቀበለው ደስ የሚያሰኝ መስዋዕት እንዲሆን አቤቱ እንጸልያለን። ስለ ቸርነትህ በዚች ሰዓት እየተጨነቁ እየታወኩ ያሉትን ሁሉ ጽኑ በሆነው በጌታችን በኢየሱስ ክርስቶስ ሰላም እንድትጎበኛቸው ደጅ እንጠናሃለን። ስለ ሁሉም እናመሰግንሃለን። አስቡን ያሉትን ወገኖቻችንን በማይረሳ አእምሮ በቸርነትህ አስብልን። ተዋህዶ ሃይማኖታችንን አቤቱ አጽናልን፣ አስፋልን። የተወደድከ አምላክ እግዚአብሔር ሆይ ከሃይማኖት የሳቱትን ከምግባር የወደቁትን ሁሉ በአሚነ ሥላሴ አንተን በማመን አንተን በመውደድ አቤቱ አጽናልን። ስለ ሁሉም እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። ዛሬ የማርቆስ ወንጌል ምዕራፍ 13ን ለማየት እንሞክራለን። ለክፍሉ የምንሰጠው ርዕስ የምጽአቱ ምልክቶች የሚል ነው። መጽሐፍ ቅዱሳችንን ስንገልጥ ሁለት ምጽአት እንዳለ እንረዳለን። የመጀመሪያው ምጽአትና ዳግም ምጽአት ተብሎ ለሁለት ይከፈላል። የመጀመሪያው ምጽአት ጌታችን ኢየሱስ ክርስቶስ በሥጋ ማርያም የተገለጠበት በምድረ እስራኤል እየተመላለሰ ያስተማረበት አርአያ የሆነበት በመስቀል ላይ ቤዛ ኩሉ ዓለም ሆኖ የሞተበት ነው። ሁለተኛው ምጽአቱ በመጨረሻው ቀን በህልፈተ ዓለም የሚፈጸም ነው። የመጀመሪያው ምጽአቱ በትህትና ነው። ዳግም ምጽአቱ ግን በግርማ ነው። በመጀመሪያው ምጽአቱ በድሃ መልክ ተገልጧል። የእኛን መሬት መርገጥ ብቻ አይደለም፣ ከመሬትም መሬት የሆነውን በበረት መወለድን ገንዘብ አድርጓል። በዳግም ምጽአቱ ግን በአየር ላይ እናየዋለን፣ በደመና እንቀበለዋለን። ሊናቅ፣ ሊገረፍ፣ ሊሰቀል ሳይሆን ሊፈርድ፣ ሊበይን የዘላለም መንግስትን ሊያወርስ ይመጣል። ጌታችን ኢየሱስ ክርስቶስ በመጀመሪያው ምጽአቱ የእግዚአብሔርን አዳኝነት በለበሰው ሥጋ እርሱ አዳኝ፣ አብም አዳኝ፣ መንፈስ ቅዱስም አዳኝ መሆኑን የገለጠበት ነው። በዳግም ምጽአቱ በክበበ ትስብእት በለበሰው ሥጋ ወደዚህ ዓለም ይመጣል። የአብን የመንፈስ ቅዱስን ፈራጅነት ይገልጣል። የመጀመሪያውን ምጽአት ቤተ አይሁድ በታማኝነት ጠብቀዋል። ብሉይ ኪዳን ማለት የጌታችን የኢየሱስ ክርስቶስን የመጀመሪያ ምጽአት ያበሰረ ሕዝበ እስራኤልን ለምጽአቱ ያዘጋጀ ነው። የመጀመሪያው ምጽአቱ ሕዝበ እስራኤልን ለክርስቶስ መምጣት ለክርስቶስ ሰው መሆን ያዘጋጀ ነው። የሁለተኛይቱ ምጽአት ናፋቂዋ ቤተ ክርስቲያን ናት። ቤተ ክርስቲያን ክርስቶስን የምትጠብቀው እንደ ሙሽራዋ ነው። ሙሽሪት ሙሽራዋን በታላቅ ክብር ትጠብቀዋለች። ከእናት ከአባቷ ቤት አውጥቶ አዲስ ቤት አዲስ ሀገር ይሰጣታል። ከእናት ከአባት ቤት የሚበልጥ መንግስት በሰማይ ተዘጋጅቶልናል። ለአባት አባት የመሆንን ጸጋ የሰጠ ትልቁ አባት እግዚአብሔር ነው። የሚሞቱ እናትና አባቶችን የሰጠን የማይሞተው እናት አባት መድኃኔ ዓለም ነው። ለዚህ ነው ክርስቲያን እናት አባት ሞቱብኝ ብሎ ጨርሶ አያዝንም። ምክንያቱም እናት አባትን የሰጠ እናት አባት የሆነው እግዚአብሔር ነው። እርሱ ደግሞ የማይሞት ነው። በምድር ላይ እህት ወንድሞቼ ተባብረው የወላጆቼን ርስት ነጠቁኝ ብለን ልናጉረመርም እንችላለን። ማንም የማይነጥቀው ርስት ግን በሰማይ ተዘጋጅቶልናል። በዚህ ዓለም ላይ የገዛም የተገዛም ሁሉም በፍጹም ድህነት ለቀው ይሄዳሉ። በዚህ ዓለም ላይ ሕመሙም ጤንነቱም ኃላፊ ነው። ጉስቁልናውም ማሸብረቁም ኃላፊ ነው። የማያልፈው ርስት በሰማይ ተዘጋጅቶልናል። አዎ ክርስቲያን ቢጎዳ፣ ክርስቲያን እናት አባቱን ቢቀብር ፈጽሞ ግን አያዝንም። ክርስቲያን በሁለት ዓይን አያለቅስም። በአንድ ዓይኑ ያለቅሳል፣ በአንድ ዓይኑ ደግሞ ተስፋ ትንሣኤን የዘላለም ሕይወትን እያሰበ ይጽናናል። ጌታችን ኢየሱስ ክርስቶስ ይመጣል። የቤተ ክርስቲያን ዋነኛ አገልግሎቷ ለአገልግሎቷም እንደ ድንበር የሆነው ዳግም ምጽአት ነው። ይህ ዓለም የተገዛው በጌታ የመምጣቱ ተስፋ ነው። አዳም ከገነት ተሰዶ ይሄንን ምድር በረገጠ ጊዜ ይዞ የወጣው ተስፋ እመጣለሁ አድንሃለሁ የሚለውን ተስፋ ነው። 5500 ዘመን፣ 5500 ዘመን የሰው ልጆች ክርስቶስ ይመጣል ብለው በተስፋ ተገዙ። ቀጥሮ የማይቀረው ጌታ፣ ቀጥሮ የማይቀረው ጌታ በስጋ ማርያም ተገለጠ። በመጀመሪያው ምጽአቱ ዓለም ዳነ። በመጀመሪያው ምጽአቱ ከነፍስ መከራ ነፃ ወጣን። በሁለተኛው ምጽአቱ ከስጋ መከራ ነፃ እንወጣለን። ይህ ዓለም በክርስቶስ መምጣት ተስፋ የኖረ ዓለም ነው። ልጅ ሁሉ ሲኮረኩመው፣ እኩያው ሲያጠቃው፣ መጨረሻ ላይ የሚለው ቆይ አባቴ ሲመጣ እነግርልሃለሁ ነው የሚለው። የአባቱ መምጣት ማስፈራሪያው ነው። በመከራ የሚኮረኮመው፣ በነገሥታት ሰይፍ የሚሰቀቀው ክርስቲያን ክርስቶስ ይመጣል ብሎ ይጽናናል፣ ይረጋጋል። የክርስቶስ መምጣት የቤተ ክርስቲያን መፈክሯ ነው፣ መፎከሪያዋም ነው። ብዙ ነገሮችን ተስፋ ልናደርግ እንችላለን።
ሊሆኑም ላይሆኑም ይችላሉ። ክርስቶስ ግን በእርግጥ ይመጣል። 5500 ዘመን ይህ ዓለም የተገዛው ክርስቶስ ይመጣል ብሎ ነው። ተስፋ 5500 ዘመን ያኖራል። ጌታችን ኢየሱስ ክርስቶስ የመጀመሪያውን ምጽአቱን ፈጽሞ ባረገ ቀን ደመና ከዓይን ሰውራ ስትቀበለው ቅዱሳን መላእክት መጡ። ለደቀ መዛሙርቱ ይህ በሰማይ ይህ ወደ ላይ ሲሄድ ያያችሁት ኢየሱስ ዳግመኛ ይመጣል አሉ። ክርስቶስ የመጀመሪያውን ምጽአቱን ፈጽሞ በሄደ ቀን ሁለተኛው ምጽአቱ ተበሰረ። ላለፉት 2000 ዓመታት የክርስቶስን መምጣት እየጠበቅን ነው። ይቺ ዓለም ክርስቶስን ከመጠበቅ ያረፈችበት አንድ ቀን አይደለም፣ አንድ ሰዓት የለም። የጌታችን የኢየሱስ ክርስቶስ መምጣት የምንኖርበት እስትንፋስ ነው። እርሱ ይመጣል። የሚመጣው መምጣቱን ስለወደድን ብቻ አይደለም፣ እርሱ እመጣለሁ ስላለ ይመጣል። በቤተ ክርስቲያን ያለው አገልግሎት፣ በቤተ ክርስቲያን የሚከናወነው የተቀደሰ ምስጢር ከክርስቶስ ምጽአት ጋር ግንኙነት አለው። የምንቀበለው አማናዊ የሆነው የጌታችን የኢየሱስ ክርስቶስ ስጋና ደሙ ከምጽአቱ ጋር ግንኙነት አለው። ዳግመኛ እስክመጣ ድረስ ሞትና ትንሣኤን ትናገራላችሁ ብሏል። ይሄንን ስጋ በበላችሁ ጊዜ፣ ይሄንን ደም በጠጣችሁ ጊዜ የጌታ ስጋና ደም ለመምጣቱ የምንዘጋጅበት ነው። የሙሽርነት ልብሳችን ነው። የክርስትናው ጌጣችን ነው። ሕይወታችን ነው። አዎ ጌታችን ኢየሱስ ክርስቶስ ይመጣል። በአዲስ ኪዳን ከምናገኛቸው ምዕመናን የተሰሎንቄ ምዕመናን የክርስቶስን የመምጣቱን ተስፋ በሰሙ ጊዜ ንብረታቸውን በሙሉ ሸጠው ነጭ ልብስ ለብሰው ተሰሎንቄ ተራራ ላይ ወጥተው ጠብቀውታል። ስለዚህ የተሰሎንቄ መልእክት አዎ ክርስቶስ ይመጣል፣ ጊዜው ግን አሁን በቅርብ አይደለም ብሎ ለማረጋጋት የተጻፈ ነው። የዛሬ 2000 ዓመት በፊት የነበሩ ምዕመናን ክርስቶስ ይመጣል ብለው ነጭ ለብሰው ንብረት ሽጠው ተራራ ላይ ወጥተው ጠብቀውታል። ከ2000 ዓመት በኋላ ያለን ደግሞ ክርስቶስ እንደማይመጣ ሆነን እንኖራለን። ገና ስለመነገድ፣ ስለማትረፍ፣ ስለማግባት፣ ስለመውለድ፣ ስለመክበር፣ ስልጣን ስለመጨበጥ፣ ዝነኛ ስለመሆን፣ ሁሉን ስለመጠቅለል ነው የምናስበው። ወገኖቼ የጌታችን ኢየሱስ ክርስቶስ ምጽአት እጅግ ቀርቧል። ምናልባት በእኛ ዘመን ሊሆን ይችላል። በመጽሐፍ ያለው ሁሉ ተፈጽሞ በቃል እንደ ዋዛ ይነገር የነበረው በስምንተኛው ሺህ እንዲህ ይሆናል፣ በመጨረሻው ዘመን እንዲህ ይሆናል እየተባለ የሚነገረው ሁሉ ተፈጽሟል። የማርቆስ ወንጌል ምዕራፍ 13ን እያጠናን የክርስቶስን መምጣት የዘመኑን ልኬት እናያለን። ልብ አድርጉ። በዚህ ክፍል ላይ እንደምናነበው አንባቢው ያስተውል ነው የሚለው። የመጨረሻውን ቀን ምንነት ለማወቅ ለክርስቶስ መምጣት ለመዘጋጀት ማንበብ፣ አንብቦ ማስተዋል ያስፈልጋል። ከመጽሐፍ ቅዱስ ጋር ዓይንና ጭስ የሆነው ትውልዳችን የገዛ መጽሐፍ ቅዱሳችንን ለሌሎች የሰጠ ትውልዳችን ካላነበበ እንዴት ለምጽአቱ ሊዘጋጅ ይችላል? ያነበበውን ካላስተዋለ እንዴት ለጌታ ምጽአት መዘጋጀት ይችላል? ጌታችን ኢየሱስ ክርስቶስ ሊፈርድ ይመጣል። በዛን ቀን የሚተላለፈው ብይን ይግባኝ የለውም። የመጨረሻው ዳኝነት ነው። ለዛ ቀን መዘጋጀት ያስፈልጋል።
ምጽአትን ምጽአት የሚያሰኘው የእኛና የጌታ መገናኘት ነው። ስለዚህም እያንዳንዱ የሰው ልጅ የግል ምጽአት አለበት። እሱም ዕለተ ሞቱ ነው። እኛ ሄደን ከጌታ ጋር ብንገናኝ፣ ጌታ መጥቶ ከጌታ ጋር ብንገናኝ፣ ሁለቱም ምጽአት ነው። ዕለተ ሞታችን ዕለተ ምጽአት ነው። ለዚህ ቀን እየተዘጋጀነን ወይ? የብዙዎቻችን ልብ ደንድኗል። ዘመኑን አስፈሪ የሚያደርገው የብዙዎቻችን ልብ ደንድኗል። ወይ በመጽሐፍ አልተማርንም፣ ወይ በመከራ አልተማርንም። ወደ ክፍሉ እንገባለን። ቶሎ ቶሎ እያልን ለመተርጎም እንሞክራለን። እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ እይ አለው። ኢየሱስም መልሶ እነዚህን ታላላቅ ሕንፃዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። ልብ አድርጉ። ኢየሩሳሌም ወይም እስራኤል ከፍ ብላ የተሰቀለች የእግዚአብሔር ሰዓት ናት። በትልልቅ ስታዲየሞች ውስጥ ከፍ ብለው የተሰቀሉ ሰዓቶች አሉ። ስንት ደቂቃ እንደቀረ፣ ፊሽካው ሊነፋ ስንት ሰዓት እንደቀረ ተመልካቹ ሁሉ ቀና ብሎ ያስተውላል። ቀና ብለን እስራኤልን በማየት ምን ያህል ዘመን እንደቀረን መለካት እንችላለን። እስራኤል የዘመን ምልክት ናት። የምጽአት ምልክት ናት። በምድረ እስራኤል ላይ የሚፈጸም እያንዳንዱ ክስተት፣ ስለ እስራኤል የሚነገር እያንዳንዱ ዜና ከምጽአት ጋር ግንኙነት አለው። ይልቁንም እስራኤል ነፃ መንግስት ከሆነች ከ1948 እንደ አውሮፓውያን አቆጣጠር ግንቦት 14 ቀን በኋላ በምድረ እስራኤል የሚፈጸም ክስተት ሁሉ ከመጨረሻው ቀን ጋራ ከትንቢቱ ጋራ ጥምረት አለው። ስለዚህ ፍጻሜ ዘመንን የሚያጠኑ የመጽሐፍ ቅዱስ ሊቃውንቶች በየዕለቱ የእስራኤልን ዜና ይከታተላሉ። እስራኤልን ትንሽ እንግለጣት። የቆዳ ስፋቷ ከሰሜን ከገሊላ እስከ ታች ድረስ እስከ ይሁዳ ወይም ከዳን እስከ ቤርሳቤ የምንለው 480 ኪሎ ሜትር ነው። በእኛ ሀገር አገላለጥ ከአዲስ አበባ እስከ በደሌ ድረስ ነው። እስራኤል ጎኗ ከላይ እስከ ታች በ80 ኪሎ ሜትር መቀነት የተያዘ ነው። በእኛ አገላለጥ ከአዲስ አበባ እስከ ቡታጅራ ማለት ነው። የእስራኤል ሕዝብ በምድሪቱ ላይ ያሉ ቁጥራቸው ወደ 7 ሚሊዮን ነው። በዙሪያዋ ያሉ የእስራኤልን ሕልውና የማይቀበሉ አረቦች 700 ሚሊዮን ያህል የሚጠጉ ናቸው። እችን የምታህል ከካርታ ላይ ለይተን ማውጣት የማንችላት ጠባብ ሀገር፣ በ3 ሰዓት ጉዞ የምታልቅ ሀገር፣ እጅግ ጥቂት የሆነ ቁጥር ያለው ሕዝብ ያላት ሀገር የመላው ዓለም ርዕስ፣ ለመላው ዓለም ፖለቲካ ሁለት ጽንፍ መያዝ ምክንያት ልትሆን እንዴት ቻለች? የጌታ ቃል ስለተነገረባት ነው። እግዚአብሔር ከእናንተ ጋር ጉዳይ ካለው፣ እግዚአብሔር በእናንተ ነው ራሴን የማብራራው ካለ፣ ሰዎች የመናቅ መብታቸውን ተጠቅመው ሊንቁን አይችሉም። እግዚአብሔር የሚጠቀምበት እንዳበራ ነው የሚኖረው። እግዚአብሔር የሚጠቀምበት የትኛውም የህዝብ ቁጥር፣ የሰራዊት ቁጥር፣ የመሳሪያ ጽናት ሊያሸንፈው አይችልም። አዎ እስራኤል የዘመን ምልክት ናት። ከእስራኤል ከኢየሩሳሌም በላይ መቅደሱ የመጨረሻው ቀን ምልክት ነው። ስለ መቅደሱ ጥቂት ልግለጽላችሁ። በኢየሩሳሌም ያለው የሰሎሞን ቤተ መቅደስ ተብሎ የሚጠራው የመጀመሪያው ህንፃ ነው። የዳዊት ልጅ ሰሎሞን የሰራው መቅደስ ለ400 ዓመታት ያህል ካገለገለ በኋላ በ586 ዓመት ከክርስቶስ ልደት በፊት በባቢሎናውያን ፈረሰ። በመቅደስ ውስጥ የነበሩት ንዋያተ ቅድሳት በሙሉ ተማርከው ወደ ባቢሎን ተወሰዱ። ካህናቱም ሕዝቡም ልዑላኑም ሁሉ በባቢሎን የደለቡ ባሪያዎች ሆኑ። ባቢሎናውያን ሀገሩን አፈረሱ፣ መቅደሱን አፈረሱ፣ ሕዝቡን ማረኩ። ወደ ሀገራቸው ወስደው ግን ሕዝቡን በቅጡ ይቀልቡት ነበር። እንደውም ሁሉንም በደረጃው የደለደሉት። ከቤተ መንግስት የተማረከውን ባቢሎን ቤተ መንግስት ባለሟል ነው ያደረጉት። አልተራቡም፣ አልተጠሙም፣ አልተገረፉም። በባቢሎን ግን የደለቡ ባሪያዎች ነበሩ። ሀገር የሌለው ቢጠግብ፣ ቢለብስ፣ ቢሽቀረቀር፣ ቢመነዝር የደለበ ባሪያ ነው። 70 ዓመት በባቢሎን ቆዩ። የእግዚአብሔር ቃል ተፈጸመ። ከ70 ዓመት በኋላ ወደ ምድራቸው ተመለሱ። መቅደሱ ለሁለተኛ ጊዜ ተሰራ። ልብ አድርጉ። የመጀመሪያው መቅደስ የሰሎሞን መቅደስ ይባላል። ሁለተኛው መቅደስ የዘሩባቤል መቅደስ ይባላል። በዘሩባቤል መስፍንነት፣ በነ ዘካርያስ ነቢይነት፣ በነ ሐጌ አስተባባሪነት፣ በታላቁ ካህን በኢያሱ አስተናባሪነት የተሰራ መቅደስ ነው። ስለዚህም የመጀመሪያው በንጉሱ በሰሎሞን የሰሎሞን መቅደስ እንደተባለ፣ ሁለተኛው መቅደስ የዘሩባቤል መቅደስ ተብሎ ይጠራል። የዘሩባቤል መቅደስ ተሰርቶ የተፈጸመው በ515 ዓመት ቅድመ ልደተ ክርስቶስ ነው። ይሄ መቅደስ አሁንም ለ500 ዓመታት ያህል ካገለገለ በኋላ በ70 ዓመተ ምህረት በሮማዊው የጦር ጀነራል ጥጦስ ወይም ቲቶ የጦር መሪነት መቅደሱ ለሁለተኛ ጊዜ ተደመሰሰ። በጣም የሚገርመው ነገር የመጀመሪያው መቅደስ ሁለተኛው መቅደስ የፈረሱት በተመሳሳይ ወር በነሐሴ ወር ነው። በ70 ዓመተ ምህረት የፈረሰው የዘሩባቤል መቅደስ ላለፉት 2000 ዓመታት አልተሰራም። ዛሬ በእስራኤል ምድር ላይ ስትሄዱ መቅደሱ የነበረበት ቦታ ላይ የአልአቅሳ መስጊድ ተሰርቶበታል። የመቅደሱ አንደኛው ግንብ ያልፈረሰው ጸንቶ ያለው አንደኛው ግንብ ቆሞ ይታያል። የመቅደሱ ሌላው አካል በእስላሞች መስጊድ ተይዟል። እስራኤላውያን አሁንም የሚያምኑት መቅደሱ እስካልተሰራ ድረስ ነፃነታችን ሙሉ አይደለም ብለው ያምናሉ። ይሄ የእስራኤል መንግስትም ይሄ የእስራኤል ሕዝብም አክራሪ ሃይማኖተኞችም አቋም ነው። ስለዚህም የእስራኤል መንግስትና የእስራኤል ሃይማኖተኞች ይሄ መቅደስ በ2 ሰዓት ውስጥ ተሰርቶ እንዲጠናቀቅ አድርገው አዘጋጅተዋል። ይህንን መቅደስ ለመስራት የአልአቅሳ መስጊድ መፍረስ አለበት። የአልአቅሳ መስጊድ ከመካ ቀጥሎ ሁለተኛው የእስልምና ቅዱስ ቦታ ነው። ያ መስጊድ ተነካ ማለት በመላው ዓለም ላይ ጦርነትን፣ ሁከትን ሊያስነሳ ይችላል።
ሶስተኛው መቅደስ ይሰራል እንደ እግዚአብሔር ቃል። ሶስተኛው መቅደስ ሲሰራ ግን ከዚያ በኋላ የዓለም ዕድሜ ከ3 ዓመት በላይ አይሆንም። እስራኤል ለሶስተኛው መቅደስ ዝግጅቷን አጠናቃለች። የሶስተኛው መቅደስ መሰራት ግን ትልቅ ነገር ይዞ የሚመጣ ነው። ወደ ማርቆስ 13 ልመልሳችሁ። እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮችና እንዴት ያሉ ሕንፃዎች እንደሆኑ ያለው። ኢየሱስም መልሶ እነዚህን ታላላቅ ሕንፃዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው። ጌታችን ኢየሱስ ክርስቶስ አገልግሎት በጀመረበት ሰዓት ላይ ይሄ መቅደስ እድሳት ላይ ነበረ። ጌታችን በ30 ዓመቱ አገልግሎት ሲጀምር የመቅደሱ እድሳት ለ46 ዓመታት ያህል ቀጥሎ ነበረ። ያ የዘሩባቤል መቅደስ መናጋት ስለገጠመው ጥበትም ስላመጣ ማስፋፋት፣ መጠገን፣ ማጌጥ ተከናውኖበታል። ይሄንን ያደረገው ታላቁ ሄሮድስ ተብሎ የሚጠራው ነው። ሄሮድሳውያን የሚባሉ የኤዶም ዘሮች ናቸው። የእስራኤል ጎረቤቶች ናቸው። የኤሳው ዘሮች ናቸው። ለሮማው ቄሳር ባሳየው ታማኝነት ምድረ እስራኤልን በንጉስነት እንዲያስተዳድር ተሰጠው። ስለዚህም የመጀመሪያው ሄሮድስ ታላቁ ሄሮድስ የሚባለው ወደ አይሁድ ሃይማኖት እየተሳበ መጥቶ እንደገናም አይሁድን ለማስደሰትና ለመያዝ ብሎ የመቅደሱን እድሳት ጀመረ። መቅደሱ በጌጠኛ ድንጋዮች በእብነ በረድ እየታደሰ እየተስፋፋ ነበረ። ደቀ መዛሙርቱ ወደ ጌታችን ወደ ኢየሱስ ክርስቶስ መጥተው ያሳዩት ይሄንን አስገራሚ የሆነውን ኪነ ሕንፃ፣ አስገራሚ የሆነውን የመቅደሱን እድሳት ነው። ጌታ ግን መቅደሱ ታድሶ ሳያልቅ ለሁለተኛ ጊዜ እንደሚፈርስ ትንቢት ተናገረ። በጌታ ትንቢት መሰረት መቅደሱ ከዚህ ትንቢት በኋላ 40 ዓመት ቆይቶ በ70 ዓመተ ምህረት ፈረሰ። የሚደንቃችሁ የመቅደሱ እድሳት ያለቀው በ64 ዓመተ ምህረት ነው። መቅደሱ ለ6 ዓመት አገልግሎት ከሰጠ በኋላ ከእድሳቱ በኋላ በ70 ዓመተ ምህረት ሙሉ ለሙሉ ፈረሰ። ሮማውያን የመቅደሱን ድንጋዮች ለቅመው በደቡብ ኢየሩሳሌም ሸለቆ ውስጥ አሏቸው። ያ መቅደስ እስከ ዛሬ ድረስ ትንሣኤ አላገኘም። ሶስተኛው መቅደስ ግን ነገር አምጪ ነው። ሶስተኛው መቅደስ ለዓለም የመጨረሻው መጨረሻ መድረሱን የሚያበስር ነው። ስለዚህ ጌታችን ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለ። ይሄ መቅደስ ታድሶ ሳያልቅ እንደሚፈርስ ጌታችን ኢየሱስ ክርስቶስ ትንቢት ተናገረ። በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው? ብለው ለብቻቸው ጠየቁት። ልብ አድርጉ። የመጨረሻው ዘመን ትምህርት፣ የምጽአት ትምህርት የሐዲስ ኪዳን ትምህርት እንዳይመስላችሁ፣ በብሉይ ኪዳን የታወቀ ትምህርት ነው። በብሉይ ኪዳን ምጽአተ ክርስቶስ እንደሚኖር ይታወቃል። ህልፈተ ዓለም እንደሚኖር ይታወቃል። የዕዝራ መጽሐፍ እንደሚነግረን፣ የአይሁድ ትውፊት እንደሚነግረን ዓለም 8000 ዓመት ሲሞላ ታረጃለች። ስምንተኛው ሺህ የሚባለው ለዚህ ነው። ዓለም 8000 ዓመት ሲሞላ ታረጃለች። ይሄ የአይሁድ ትውፊት ነው። የዕዝራ መጽሐፍም ይህንን ይገልጥልናል። ዓለም አርጅታለች። ዓለም ያለችው በቅብ ነው። ሳይንሱ በሉት ቴክኖሎጂው በሉት ለዓለም እርጅና ቅባትና መዋቢያ ብልጭልጭ ነው። ዓለም አርጅቷል። የምንበላው ምግብ እንኳ መሬቱ በጉቦ በማዳበሪያ ነው የሚያበቅለው።
በብዙ ኪኒን ተደግፈን የቆምነው ሁላችንም አርጅተናል። ዓለም አርጅታለች። ብቻዋን አታረጅም፣ እኛን ይዛ ታረጃለች። የምጽአት ትምህርት በብሉይ ኪዳን ነበረ። የትንሣኤ ትምህርት በብሉይ ኪዳን ነበረ። ኢየሱስም መልሶ እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። ስለ መጨረሻው ዘመን ፍሩ አልተባለም፣ ተጠንቀቁ ነው የተባለው። ማስጠንቀቂያና ማስፈራሪያ ልዩነት አለው። ተጠንቀቁ፣ ማንም እንዳያስታችሁ። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። በክርስቶስ ስም እኔ ክርስቶስ ነኝ እያሉ ይመጣሉ። ዛሬ የዘመናችን ትልቅ በደል ሰው በስሙ አይደለም እየበደለ ያለው፣ በኢየሱስ ስም ነው እየበደለ ያለው፣ በመንፈስ ቅዱስ ስም ነው እየበደለ ያለው። የኢየሱስ ስም ለዓለም መሳለቂያ፣ ለቀኑ የቀልድ ርዕስ ነው እየሆነ ያለው። ስሙን የሚያሰድቡ ይመጣሉ ተብሏል። የመንፈስ ቅዱስ ክብር፣ የመንፈስ ቅዱስ ስራ፣ መንፈስ ቅዱስን እናምናለን በሚሉ ሰዎች ማላገጫ ሆኗል። ማንም እንዳያስታችሁ ተጠንቀቁ። እነዚህ ሐሰተኛ ነቢያቶች የተከታዮቻቸውን ያህል አይጠየቁም። እንዴት አንድ አሳችን ሚሊዮን ተሳሳች ይከተለዋል? ዛሬም በአንድ ድንጋይ ሁለት ወፍ አይነት እናውቃለን፣ ተገልጦልናል፣ ይተነብዩልናል እያልን ሰው የምናሳድድ ሰዎች ተጠንቀቁ ተብለናል። ሰው አሳዳጅ ሰው፣ ሰውን የሚከታተል ሰው፣ የሰው አዋቂ የሚፈልግ ሰው መጨረሻው ገደል ነው። ነቢይ ነኝ በሚሉ አዋቂ ነኝ በሚሉ ሰዎች ላይ ሕይወቱን የመሰረተ ሰው ቤቱን በገደል ጫፍ ላይ የሰራ ሰው ነው። መፍረሱ አይቀርም። ዛሬ ትንቢት የሚነግሩን ሰዎች እንፈልጋለን። ከክርስቶስ በላይ ማን ነው ትንቢት የሚነግረን? እርሱ አጓድሎ አሟልቶ የሚነግረን ማን ነው? በእውነት ብዙዎች ስተዋል። ብዙዎች ከሃይማኖት እየወጡ ነው ያሉት። አንዳንዶች የስጋ አለመሳካት፣ አንዳንዶች የበሽታ ጥዝጣዜ፣ ሌሎች የኑሮ ግራ መጋባት ይዟቸው ከሃይማኖት እየወጡ ነው ያሉት። በአሳቾች እጅ እየወደቁ ነው ያሉት። ኢየሱስ የሚል ሁሉ የኢየሱስ ተከታይ አይደለም። በመንፈስ ቅዱስ አምናለሁ የሚል ሁሉ የመንፈስ ቅዱስ አክባሪ አይደለም። መንፈስ ቅዱስ የሚያረጋጋ መንፈስ ነው። እብደትን የሚያስጥል መንፈስ ነው። ዛሬ መንፈስ ቅዱስማ እንደዚህ ከሆነ ይቅርብን እስኪባል ድረስ መንፈስ ቅዱስን የሚያሰድቡ ብዙዎች ተነስተዋል። ለዚህ ነው የሚገርማችሁ፣ ገና ኢየሱስ ነኝ እያለ ይመጣል። ገና ካሁኑ እንዲህ የተብረከረክን እየተነገረን የሳትን ሰዎች ፀሐይን በቀኝ እጅ ጨረቃን በግራ እጅ አድርጎ በምትሃት ሲመጣ ምን ልንሆን ነው? ምን ልንሆን ነው ወገኖቼ? አዎ ዘማዊ ትውልድ፣ የሃይማኖት ዘማ ምልክት ሲያሳድድ ነው የሚኖረው። ቃለ እግዚአብሔር ለመማር ትዕግስት የሌለው ሐሰተኛ ነቢይ አዋቂ ነኝ ባይን ግን ለማሳደድ ጊዜና ትዕግስት አለው። እውነተኛ አስተማሪዎችን ለመቀለብ የሚሰስት ሕዝብ ሐሰተኛን ሲሸከም አይከብደውም። ብዙዎች ትዳራቸውን አባክነዋል፣ ገንዘባቸውን አባክነዋል፣ ሃይማኖትን አባክነዋል። ሐሰተኛ ነቢያትን እየተከተሉ በራሱ በዚህ ዘመን ነቢይ ተብሎ መጠራት ጥያቄ ውስጥ የሚከት ነው። የነቢያት አገልግሎት ክርስቶስ ይመጣል ነው፣ መጥቷል። የመጨረሻው መልእክት በመጨረሻው በውበት በክብር ድምድማት ጉልላት በክርስቶስ ተነግሯል። የተጻፈው ቃል አልበቃ ብሎን በእግዚአብሔር ቤት ጥንቆላ የምንከጅል ከሆነ ከፍርድ አናመልጥም። መጽሐፉ ያልበቃውን ሰው ምንም ሊያረካው አይችልም። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና፣ ልብ አድርጉ፣ በስሜ ይመጣሉ፣ በኢየሱስ ስም ይመጣሉ። መጥተዋል። በእኛ ዘመን እያየን ነው። በቀጥታም እያስተላለፉልን ነው። መጥተዋል። ብዙዎችንም ያስታሉ። ዛሬ የሚያስተምሩ የሚያገለግሉ ሳይቀር መቆም አልቻሉም። እየተብረከረኩ እየወደቁ ነው ያሉት። ለራስ የሚያስፈራበት ዘመን ላይ ነው ያለ ነው። ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ፣ ሊሆን ግድ ነውና። ዛሬ ዜናውን ብንከፍተው የዩክሬንና የራሻን ጦርነት ነው የምንሰማው። እንኳን ሊወራ ሊታሰብ የሚያሰቅቅ የኒውክለር ጦርነት ሊነሳ ይችላል እያሉ ነው ያሉት። በኒውክለር ጦርነት አሸናፊ የሚሆን የለም። መላውን ዓለም የሚደመስስ ነው። እንደ ቀላል እያወራ ነው ያለ ነው። በአጭር ቋንቋ የዓለም መሪዎች ሕፃናት እየሆኑ ነው ያሉት። እስካሁንም ያለቀቁብን እግዚአብሔር ይዞልን ነው። የእግዚአብሔር ስልጣን ይዞልን እንጂ በቅዠት አለመልቀቃቸው በእውነት የአምላክ ማዳን ብዙ ስለሆነ ነው። የእስራኤልና የፍልስጤም፣ የእስራኤል የሊባኖስ፣ የእስራኤል የኢራን፣ የእስራኤል የየመንን ችግር እየሰማን ያለ ነው። ዜናው በሙሉ ስለ ጦርነት ነው የሚነግረን። በሀገራችን በኢትዮጵያ ጦርነት ታሪካችን ነው። ጦርነት ኑሯችን ነው። ጦርነት ስራችን ነው። ስንዴን በእርዳታ ነው የምናገኘው። መሳሪያን ግን ኩሩ ስለሆንን እየገዛን ነው የምንዋጋው። ለስንዴ ያጥረናል፣ ለመጋደያ ግን አያጥረንም። ለመድኃኒት ያጥረናል፣ ለመሞቻ ግን አያጥረንም። ታሪካችን ሁሉ የእርስ በርስ እልቂት ነው። ጦርነትን እየሰማን ያለ ነው። ትላንት በትግራይ በሚሊዮን የሚጠጋ ወገናችን ረግፏል። ቀጣይ 60ና 70 ዓመት የሚኖር ወጣት ትውልድን የረገፈው። በዚህ ላይ ስንፈርድ ነበረ። በየቤቱ ያንኳኳል። እጃችን በከፊልም ይሁን በሙሉ እዚህ ደም ውስጥ ጠልቋል። ደም አፍስሰናል። ወንድማማች ሲጋደል በለው ብለናል። ሀገሩ ሽማግሌ የለውም ወይ እስኪባል ዓለም እየተሰቀቀልን እኛ ግን በለው እንል ነበረ። አዎ እነኚህ የረገፉ ልጆች የሕይወትና የሞት ትርጉም ሳይገባቸው ያለቁ ሕፃናት በየቤታችን ያንኳኳሉ፣ አያስተኙንም። ዛሬም በአማራ ጠቅላይ ግዛት በየቀኑ የሚረግፈው ልጅ የሚረግፈው ወጣት የሚያሰቅቅ ነው። በኦሮሚያ ጠቅላይ ግዛት ላለፉት 6-7 ዓመታት መውጣት መግባት አልተቻለም። ገበሬው የሚያርስበት በሬውን እየታረደበት ይበላል፣ እየታገተ ክፈል ይባላል። መግቢያ መውጫ የለውም። ማንም የማያለቅስለት ህዝብ ነው። ደግሞ ይሄኛው ደግሞ መከራው ስቃዩ ያልታወቀለት ነው። ተረጋግቶ አይተኛም። በዋለበት ልብሱ ነው የሚያድረው። ጦርን የጦርን ወሬ እየሰማን ያለ ነው። በዚህ ሁሉ ውስጥ መጸለይ አልቻልንም። ስለሚሞቱት ግድ አላለንም። በለው እያልን ነው። ስንቱን ያረገፍ ነው ወገኖቼ። እኛ ለሰራነው ህንፃ ሲፈርስ እየቆጨን ያለ ነው። ከተማው ሲፈርስ እኮ እየቆጨን ነው። የስላሴ ህንፃ ሲፈርስ ስላሴ ይቆጨዋል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳልና ህዝብ በህዝብ ላይ ምን የጎሳ ጦርነት ይነሳል እኮ ነው። ይኸው እያየን ያለ ነው ወገኖቼ። ስለ ሰው ልጅ አይደለም የምናወራው። የጎሳ ስም ስንጠራ ነው የምንውለው። ማንነቴ ማንነቴ ማንነቱ ማንነቱ ስንል ነው የምንውለው።
ትልቁ ስማችን ትልቁ ጥላችን ሰውነት አላገናኘን ብሏል። ዛሬ ዘረኝነቱ ከመርቀቁ የተነሳ ንስሐ አባት እንኳ የሚይዘው የአገሩን ልጅ ነው፣ የወንዙን ልጅ ነው። ቤተ ክርስቲያን የዘረኝነት መናኸሪያን የሆነችው የምታዩት ነው። ሞቻለሁ የሚል መነኩሴ ሳይቀር ዘር ያገኘበት ዘመን ላይ ነው ያለነው። የሞተ ሬሳ ዘር ያገኘበት ዘመን ላይ ነው ያለነው። እግዚአብሔር ይቅርታ ይላክልን። ከህዝብ ከነገድ ከቋንቋ ዋጀ ቤተ ክርስቲያንን መሰረተ የምንለውን ክርስቶስን እየካድነው ነው ያለነው። ልብ አድርጉ። እግዚአብሔር የሰጠንን ቋንቋ እግዚአብሔር የሰጠንን ጎሳ መውደድ ይገባናል፣ ግን መመካት አይገባንም። ምንም የሚያኮራ ነገር በዓለም ላይ የለም። ከእግዚአብሔር ውጭ ያለ ትምክህት ሁሉ ጣዖት አምልኮ ነው። የኔን ቋንቋ የኔን ጎሳ ለመውደድ ግን የሌላውን መጥላት የለብኝም። ልብ አድርጉ ወገኖቼ፣ እግዚአብሔር በምድር ላይ ያስቀመጠውን ትንሽ ሰው አያውቅም። በእግዚአብሔር ዘንድ ሁሉ ትልቅ ነው። ህዝብ በህዝብ ላይ ይነሳል። ይሄው የምታዩት ነው። ህዝብ በህዝብ ላይ፣ በቋንቋ በጎሳ መርጦ ባልተወለደበት ጎሳ ተመርጦ እየተገደለ ነው ያለው። ከእግዚአብሔር ጋር ቀጥተኛ ጦርነት ውስጥ እኮ ነው የገባ ነው። ሰውየው ባልመረጠው እግዚአብሔር ሁን ባለው ነገር እየጠላ ነው፣ እያሳደድ ነው፣ እየገደል ነው። ገና አድጎ ያጠቃናል ብለን አራሱን ጽንሱን እያጨናገፍ ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ ይኸው መንግስት በመንግስት ላይ ይነሳል። በአንድ ሀገር ላይ በሚካሄድ ጦርነት መላው ዓለም አለበት። ግማሹ ገላጋይ መሳይ ነው፣ ግማሹ የሚዘርፈው አለው፣ ግማሹ መሳሪያ ይሸጣል። ዓለም አንድ መንደር ሆናለች። በምን? በእልቂት፣ በክፋት፣ በተንኮል አንድ መንደር ሆናለች። በልዩ ልዩ ስፍራ የምድር መናወጥ ይሆናል። አዲስ አበባ እንኳ ወግ ደርሷት በሳምንት ሁለቴ ሶስቴ ተንቀጥቅጣለች። ያውም ንዝረቱ ነው አሉ። ሲመጣ ምን ልንሆን ነው? የምድር መናወጥ ወገኖች፣ ያቺ ትዕግስተኛ ምድር እንኳ አልችል ብላናለች። ኃጢአት ስለበዛ፣ ክፋት ስለበዛ ይሄ ሁሉ ለሺህ ዓመታት የገነባ ነው ዓለም በ5 ደቂቃ በ1 ደቂቃ የመሬት መንቀጥቀጥ እንዳልነበር ሊሆን ይችላል። እግዚአብሔር ለኛ ክንዱን አይደለም የሚዘረጋው፣ ጣቱን ቢሰነዝር መግቢያ የለንም። በኃይሉ ፊት ኃይለኞች ትቢያ ናቸው። በጥበቡ ፊት ጥበበኞች ሞኞች ናቸው። ረሃብ ይሆናል። እነዚህ የምጣር መጀመሪያ ናቸው። ወገኖች ዛሬ የኑሮ ውድነት የምንለው ምን ይመሰላችሁ? የረሃቧ ዜማ እኮ ነው። ዛሬ በአዲስ አበባ ከተማ እንኳ እየሰማን ያለ ነው። በሕዝብ ተወካዮች ዘንድ ቀርቦ ሲወያዩበት እየሰማን ያለ ነው። የመንግስት ሰራተኞች ምሳቸውን መብላት ስለማይችሉ የአምልኮ ስፍራ ቦታ እያሳለፉ ነው። አዎ ለብሶ የራበው ብዙ ነው። ከረባት አስሮ የራበው ብዙ ነው። ክፉ ቀን ማለት ነጭ አስለብሶ የሚያስርብ ቀን ነው። ክፉ ቀን ማለት ወገኖቼ ቆርጦ የወጣው ቆርጦ የሚለምነው ጠግቧል። እንደውም መለመን ያፈረ ብዙ ረሃብተኛ ግን ተሸክመን ያለ ነው። አጥርና ልብስ የሸፈነውን ቤት የሚያየው መድኃኔዓለም ብቻ ነው። እነዚህ የምጣር መጀመሪያ ናቸው። አዎ ተጠንቀቁ ተብለናል። ማንም እንዳያስተን መጠንቀቅ አለብን። አውቃለሁ ባይን፣ ነቢይ ነኝ ባይን፣ ፈዋሽ ነኝ ባይን፣ አጥማቂ ነኝ ባይን መጠንቀቅ አለብን። እግዚአብሔር በቤተ ክርስቲያን በኩል ጸጋን ሁሉ ሰጥቷል። ፈውስም የሚገኘው በማመን እንጂ በመንከራተት አይደለም።
ብታምኑም እንኳ ፈቃደ እግዚአብሔር ካልሆነ ላትፈወሱ ትችላላችሁ። ግን በሽታውም ጤንነቱም ሁለቱም ያልፋሉ። ማንም እንዳያስተን መጠንቀቅ አለብን። የትምህርት ንፋስ ገብቷል ወገኖቼ። ከእናንተ ብዙዎቹ አስተማሪ አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁ ይላል ያዕቆብ 3 ላይ። ከእናንተ ብዙዎች አስተማሪ አይሁኑ። የሐሰተኛ መምህራን መነሻው ሁሉም አስተማሪ ሲሆን ነው። ዛሬ ባሉት መገናኛዎች ሁሉ ተመልከ፣ የማያስተምር ሰው የለም። አብዛኛው የሚነገረው ስህተት ነው። ጳጳስ ዝም ብሎ ምዕመን የሚጮህበት ዘመን ላይ ነው ያለነው። ወጣት ልጆች መድረኩን ይዘው ጳጳሳትን እታች አስቀምጠው ሲፈርዱ እያየን እኮ ነው ያለነው። ሁሉ አስተማሪ የሆነበት ዘመን ላይ ነው ያለነው። ስለዚህም ምስጢረ ሥላሴ በጣም ሲናጋ እያየን ያለነው። በምስጢረ ሥጋዌ ላይ ብዙ የስህተት ትምህርት እየተዘራ ነው ያለው። በተቀደሱ ምስጢራት ላይ፣ በጥምቀት በቁርባን ላይ ብዙ የስህተት እንክርዳድ እየተዘራ ነው ያለው። አርክሰነዋል። ጥምቀቱንም ውሃ ነው ከዛ ያለፈ አይደለም ብለናል። ለውሃ ለምንድን ነው የሚያደክመን? በየጊዜው እንደው ሻወር እንወስድ የለም ወይ? የእግዚአብሔርን ምስጢር የሚያቃልል ዘመን ላይ ነው ያለነው። ስጋና ደሙም ተራ ምግብ ነው ብለናል። ለምንድን ነው የሚያደክመን? እራት አለልን አይደለም ወይ? በየቀኑ በእሱ አንቆርብም ወይ ታዲያ? የጌታ ስጋና ደም አማናዊ ስጋ አማናዊ ደም መሆኑን የማያምን ሰው ከክርስቲያን ዓለም የሚቆጠር አይደለም። የክርስቲያን ለክርስቲያን ግንኙነት፣ የክርስቲያን ከክርስቶስ ጋር ያለው ግንኙነት በቅዱስ ቁርባን ላይ የተንጠለጠለ ነው። ሃይማኖት አለን ይላሉ፣ መጽሐፍ ቅዱስን ይገልጣሉ፣ ግን ጌታ ያከበረውን ይንቃሉ። ይሄ ስጋዬ ነው ይሄ ደሜ ነው ያለውን አይደለም ተራ ምግብ ነው ይላሉ። አንድ መጽሐፍ ቅዱስን የማያምን ሰው ይሄንን ቢናገር ድንቅ አይደለም። ሰዎች በሰይጣን ወጥመድ ውስጥ ገብተዋል። ሰይጣን መጽሐፍ ቅዱስን ጣሉ ብላቸው የበለጠ ይይዙታል። ይዘው ግን እንዳያምኑ ባደርጋቸው ግቤን እመታለሁ ብሎ ተነስቷል። ስለዚህ ዛሬ መጽሐፍ ቅዱስ ያስጨበጠ ክህደትና ኑፋቄ ውስጥ ነው ያለነው። ማንም እንዳያስታችሁ ተጠንቀቁ፣ ተጠንቀቁ። ምልክት ፈላጊ ሁል ጊዜም መድረሻው ገደል ነው። ሱሰኛ ሰዎች አሉ። የንግርት ሱሰኛ ሰዎች አሉ። ፈዋሽ ነኝ ባይን አውቃለሁ ባይን ሲያሳድዱ የሚኖሩ መሰረታቸው ጠንቋይ ቤት የሆነ ከወላጆቻቸው ስር መማስ ቅጠል መበጠስን አዋቂ መጠየቅን ሲለማመዱ የኖሩ ሰዎች እቤተ ክርስቲያን መጥተው ያንን ነው የሚደግሙት። በእግዚአብሔር ስም መንፈሳዊ ጥንቆላን ነው የሚያዳብሩት። በእውነት ወገኖቼ የድሮ ጠንቋይ የሚመሰገንበት ዘመን ደረሰ። አፍሮ በሰባት መጋረጃ ተከልሎ ነበር የሚጠነቁለው። ዛሬ በቴሌቪዥን እዩኝ እያለ የሚጠነቁል መጥቷል። ቀራጭ አቁሞ የሚጠነቁል መጥቷል። የገዛ ስልክ ቁጥርህን ታውቀው የለም? ምን ቴሌም ያውቀዋል እኮ። ስልክ ቁጥሬን ነገረኝ የእግዚአብሔር ሰው ማለት ምንድን ነው ትርጉሙ? ችግርህን ታውቀው የለም ወይ? እሱ ቢደገምልህ ምንድን ነው ትርጉሙ? ሀገሪቱ እኮ መጨነቅ የጀመረችው እናውቃለን እንፈውሳለን የሚሉ ከመጡ በኋላ ነው። ሳር እንኳ መብቀል ያቆመው ደረቅ ምድር የሆነችው በእግዚአብሔር ስም ስንቀልድ የእግዚአብሔርን ስም በከንቱ የሚጠራ እግዚአብሔር ከኃጢአቱ አያነጻውም ይላል። የእግዚአብሔርን ስም በከንቱ እየጠራን ያለ ነው። ለዚህ ይሄንን የሚሰሩ ብቻ አይደለም፣ የምትተባበሩ እናንተን እግዚአብሔር ይጠይቃችኋል። የእግዚአብሔርን ቤት አፍርሳችሁ የእናንተ ቤት የሚቆም እንዳይመስላችሁ። ቃሉን ረግጣችሁ ሄዳችሁ፣ ምስራቹን ረግጣችሁ፣ መጽሐፉን ረግጣችሁ ሄዳችሁ በእግዚአብሔር ቤት የጠንቋይ መናኸሪያ ለማድረግ ቤቱን ታጥቃችሁ የተነሳችሁ በሞራል የምትደግፉ፣ በገንዘብ የምትደግፉ እግዚአብሔር ይፈርድባችኋል። ያለነው መጨረሻው ዘመን ላይ ነው። እንደ ልብ የሚወራጩበት እንደ ልብ የሚተኛበት ዘመን አይደለም፣ የሚጠነቀቁበት ዘመን ነው። ንስሐ ያልገባችሁ ፈጥናችሁ ንስሐ ግቡ። ንስሐ እንግባ። ወደ ጌታ ስጋና ደም ያልቀረብን ሰዎች እንቅረብ። መካሰስን መወነጃጀልን ሁሉ በአደባባይ አንዱ የአንዱን ልብስ ማውለቅን ሁሉ እርሱን እንጸየፈው። ምናልባት በእኛ ዘመን ክርስቶስ ሊመጣ ይችላል። ምልክቶች በሙሉ ተፈጽመዋል። ራሳችንን ቤታችንን እንድናድን እግዚአብሔር መንፈስ ቅዱስ ያግዘን። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና፣ ለእኛም ለልጆቹ በረከትና ጸጋ ዘመንን የሚያሻግር ቅዱስ ቅብዓት ከሰማይ ይላክልን። አቤቱ ጌታችን እናመሰግንሃለን። የመምጣት ቀን እንደቀረበ እያየነው ነው። ፍቅሩ ቀዝቅዟል። ሽንገላ በዙፋን ተቀምጦ ይገዛናል። ውሸት ሰልጥኗል። እውነት ጌታ ሆይ ከሬት በላይ መራራ ሁናብናለች። የሰው ልጆች የሚሰሩት ግፍና ተንኮል ሞት እንዳለ እንኳ የሚያጠራጥር ነው። የሚሞት የሰው ልጅ ሊገድል ወጥቷል። የዘመን ቅዱስ እግዚአብሔር ሆይ ሕፃናቱ ይረግፋሉ። ያልተጨነቀ የለም። ወዲህ ኑሮ ያስጨንቀዋል፣ ወዲህ ጦርነቱ፣ ወዲህ ይታገታል፣ ወዲህ ለመኖር ይከፍላል። በትዳር መካከል ፍቅር የለም። ቤተ ዘመድ ይካሰሳል። እናትና ልጅ በውርስ አደባባይ ይቆማሉ። ማፈርም መፍራትም የጠፋበት ዘመን ነው። አቤቱ ሆይ ይሄ ዘመን እንደሚመጣ አስቀድመህ ነግረህናል። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ብለህ ነበረ። ይኸው ጌታ ሆይ የዘመድ ፍቅር የለም፣ የትዳሩም ፍቅር የለም፣ የባልንጀራ ፍቅር የለም። ሰው ልቡን አስቀምጦ በጥርሱ የሚጫወትበት ዘመን ነው። አቤቱ ጌታ ሆይ እባክህ ለውጠው። ምን እንችላለን? ምንስ እንሸከማለን? ጌታ ሆይ የትኛውን አቅማችንን ለክተህ ተማምነህብን ነው? አቤቱ ሆይ መዓቱን በምሕረት ለውጠው፣ መከራውን ቀንበሩን ከገለባ ይልቅ አቤቱ አቅልለው። በዚህ ዘመን ጌታ ሆይ ለመምጣት ቀን የተዘጋጀን አድርገን። ጌታ እግዚአብሔር ሆይ ቋንቋ በተደበላለቀበት፣ ሰው ተነጋግሮ በማይግባባበት ቤትህ ጌታ እግዚአብሔር ሆይ ሰላምና ፍቅር ባጣበት ዘመን ላይ ባሪያዎችህን በጥበብህ አሻግረን። ስለ ሁሉም እናመሰግንሃለን። እንዳንደነግጥ፣ እንዳንፈራ፣ እጆቻችንን ለምርኮ እንዳንዘረጋ ስለዚህ ዘመን ቀድመህ ነገርከን። በእውነት እናከብርሃለን። አምላካችን ንጉሳችን ሆይ ይህንን ቃል የሰሙትን ሁሉ ሕይወታቸውን ባርክ፣ ትዳራቸውን ባርክ፣ ልጆቻቸውን ባርክ፣ የሰጣቸውን በረከት የሰጣቸውን ደግሞ እሴት አቤቱ ባርክ። ለዓለም ሁሉ የምሕረት ፊትህን አቤቱ መልስ። ጌታ እግዚአብሔር ሆይ በምድራችን ላይ ያለውን ጦርነት ሁሉ ደግሞ የወንድማማች እልቂትን ምዕራፉ የሚዘጋበት መከራው የሚርቅበትን ጊዜ አቅርብልን። የተራበውን በኑሮ ቀንበር የጎበጠውን ነጭ ለብሶ እየተራበ ያለውን እዘንለት። ዛሬ በአብ በወልድ በመንፈስ ቅዱስ በረከት ጎብኘው። ጌታ እግዚአብሔር ሆይ ከየት ታመጣዋለህ አትባልም። አንተ ሰጪ ነህ። አንተ የምታጥለቀልቅ ነህ። አንተ የምታረሰርስ ነህ። ጎተራ ይከፈትላቸው፣ ምንጭ ይነደልላቸው። የሁሉ አምላክ እግዚአብሔር ሆይ በጦርነት ለሚያልፉ ሕዝቦች፣ ለሱዳን ሕዝብ፣ ለሊቢያ ሕዝብ፣ ለየመን ሕዝብ፣ ለእስራኤል፣ ለፍልስጤም ሕዝብ፣ ለሊባኖስ፣ ለሶሪያ ሕዝብ፣ ለኢራቅ ሕዝብ፣ ለዩክሬን፣ ለራሻ ሕዝብ ምሕረትህን ቸርነትህን ፈጥነህ አሁን አድርግልን። እኛንም በሰጠህን ዘመን ሁሉ ደግሞ ተቸግረን ሰው ፊት ከመቆም ተረተን ሰው እጅ ከመውደቅ አቤቱ አድነን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስንም አቤቱ አሳድርብን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን።